Social media ዎች ላይ እንግዲህ የተለያዩ የቋንቋ መማር የሚያስችሉ፣ የተለያዩ የሀገር ውስጥም ሆነ የውጭ ቋንቋዎችን መማር የሚያስችሉ ነገሮች እየተሰሩ social media ዎች ላይ ይለቀቃሉ። የተለያዩ የዩቲዩብ ቻናሎችም ለዚህ ጉዳይ ተብለው እየተከፈቱ ነው የሚገኙት። እንግዲህ ዛሬ እኔ social media ን በምጎበኝበት ሰዓት ዊሊ ኢትዮጵያ የተባለ አንድ ድርጅት ቋንቋን ከዜሮ ጀምሮ ማስተማር የሚያስችሉ ዩቲዩብ ላይ እየተሰራ እየለቀቀ ነው የሚገኘው። እሱን አይቻለውና ዊሊ ኢትዮጵያ ማን ነው፣ ምን አይነት ስራዎችን ይሰራል የሚለውን ነገር ማየት ፈልጊያለሁ በዛሬ አዲስ ቢዝነስ ፕሮግራማችን። በነገራችን ላይ ዊሊ ኢትዮጵያ የቋንቋ ማወቅ የሚያስችሉ ወይም ደግሞ መማር የሚያስችሉ ነገሮችን ወይም መማሪያ መሳሪያዎችን ማዘጋጀት ብቻ ሳይሆንም በ travel ም ዘርፍ እየሰራ እንደሆነም ሰምቻለሁ እና እስኪ ወደዛ እንሂድና ዊሊ ኢትዮጵያ ማን ነው፣ ምን አይነት ስራዎችን ይሰራል፣ ማን ነው ይህንንስ የመሰረተው የሚለውን በዛሬ አዲስ ቢዝነስ ፕሮግራማችን እናስቃኛችኋለን። አብራችሁን ቆዩ። ሰላም፣ እንደምን አላችሁ?
ጤና ይስጥልኝ። እንኳን ደህና መጣሽ።
እግዚአብሔር ይመስገን።
ሰላም ነው።
እስኪ እንተዋወቅ። በመጀመሪያ የት ነው ያለነው? መጀመሪያ እንተዋወቅ።
እንግዲህ አሁን ያለነው በዊሊ Tour and Travel ዋና ቢሮአችን ውስጥ ነው ያለነው። ፈቃዱ እባላለሁ። በቅጽል ስም እንግዲህ ብዙ ሰው የሚያውቀኝ ዊሊ በሚል ስም ነው።
እሺ፣ ዛሬ ወደዚህ እንድመጣ ያደረገኝ ነገር እንግዲህ የዊሊ የቋንቋ ማሰልጠኛ ትምህርት ቤት ቋንቋዎችን እንደሚያስተምር አየን። እኔም ኢንተርኔት ላይ ለማየት እየሞከርኩ ነበረ እና እስኪ ቦታው ላይ ሄደን ደግሞ እስኪ ምን አይነት ስራ እንደምትሰሩ እና ማናችሁ የሚለውን ለማየት ነው የመጣነው። መቼ ተጀመረ?
በጣም ጥሩ። እንግዲህ ዊሊ የሚለው እንደ company brand ነው። በነገራችን ላይ ረጅም የተለያዩ ቢዝነሶችን ሲሰራ የቆየ ነው። ከተጀመረ almost ወደ 15 ዓመት አካባቢ ይሆነዋል። መጀመሪያ ስንጀምር እንግዲህ በቋንቋ ትምህርት፣ በኮምፒውተር ስልጠና፣ ከዛም ቀጥሎ ደግሞ በሆቴልና ቱሪዝም የተለያዩ በ secretary፣ በሆቴል reception፣ front desk ከተለያዩ ሙያዎች ላይ የሚሰለጥኑ ሰዎችን በማሰልጠን የጀመረ ነው። Finally የዛሬ 5 ዓመት አካባቢ ግን ወደ ምን መስክ ተቀየረ ማለት ነው? ወደ ዊሊ Tour and Travel ወደሚባል ደግሞ international travel ኦችን ፓኬጆችን የሚያዘጋጅ ተቋም ሆኖ በዚህ መልኩ ዛሬ ያለን ማለት ነው።
መነሻህ ምን ነበረ? ምን አይተህ ነው? እንዴት ሆነ?
እንግዲህ ቋንቋ ውስጥ መጀመሪያ ምን ከተታችሁ ለሚለው በአገራችን ላይ ያለው ትልቅ ችግር በግልጽ የሚታይ ማለት ነው እና ያው እኔም በ journalism ሙያ ላይ ነበረ የነበርኩት። በነገራችን ላይ በዛ መስክ ውስጥ እያለሁኝ እንዲሁ በቀለል ባለ መልኩ የቋንቋ እንዲሁ በሳምንት አንድ ቀን ሁለት ቀን training ኦች የምሰጥበት አጋጣሚ ነበርና ሳይ የሚመጡ ሰዎች ዲግሪ፣ ማስተርስ በተለያየ ደረጃ ላይ የነበሩ ሰዎች ናቸው እና በዚህ ደረጃ ያሉ ሰዎች እንግዲህ ቋንቋ ችግር ካለ ምናልባት በትምህርት ላይ ደግሞ ደከም ያሉ ሰዎች ወይም እንደው ከትምህርት ውጭ ያሉ ሰዎች ምን ያህል ሊቸገሩ ይችላሉ የሚለውን በማየት እነዚህ ሰዎች ይረዳል በማለት እንደ ቀልድ እንግዲህ የተጀመረው በጣም ሰፍቶ ዛሬ በርካታ ስራዎች ላይ ገብቷል ማለት ነው።
ወደ ቱሪዝም ውስጥ እንዴት ገባችሁ?
ወደ ቱሪዝም እንግዲህ የገባንበት ደግሞ አጋጣሚ ምንድን ነው? ወደ ሮም እየሄድን ድንገት አንዲት ሴት ኢትዮጵያዊ ነች፣ ከአውሮፕላን ውስጥ ከጎኔ ተቀምጣለች እና airport ላይ ስንደርስ deport ስትደረግ አየሁ። Deport የቱሪስት ቪዛ ይዛ ለመጀመሪያ ጊዜ ነው እና ምንድን ነው ይሄ ነገር ብዬ ስጠይቃት እያወራን ነው እንግዲህ ከዚህ ሄድ ነው invite ተደርጋ ነው። ነገር ግን even የሚያስፈልጉት ነገሮች የሆቴል reservation ይሁን ወይ የሰዎች invitation ይሁን ኢንሹራንስ ይሁን በቂ ገንዘብ እነዚህ ነገሮች አልያዘችም እና ምን ያህል ሰዎች ኢትዮጵያ ውስጥ እንደዚህ international travel ላይ ይቸገራሉ በሚል ይሄንን ስራ facilitate የሚያደርግ office መክፈት አለብኝ በማለት ቲኬቱንም tour ኡንም የቪዛ assistance ኡንም የሚረዳ office እንግዲህ እንደ ቀልድ ተጀመረ ማለት ነው።
የትኞቹን ቋንቋዎች ላይ ነው ትኩረት አድርጋችሁ እየሰራችሁ ያላችሁት?
በቋንቋ ሙያ ውስጥ ስንቆይ ስናስተምር የኖርነው ምንድን ነው፣ በዋናነት እንግሊዝኛ ቋንቋ ነው። Majority አብዛኛው የኢትዮጵያውያኖች የቋንቋ ፍላጎት እንግሊዝኛ ላይ ነው። ከዛ በተረፈ ግን ጣሊያንኛ መማር የሚፈልጉ ተማሪዎች ይመጣሉ፣ ፈረንሳይኛ መማር የሚፈልጉ ይመጣሉ። በዋናነት ግን በርካታ ኤምባሲዎችን ኢትዮጵያ ውስጥ majority ኤምባሲዎች በሙሉ የአማርኛ ቋንቋን ያጠኑ ነበር እና እነሱንም ቋንቋ በማስተማር ስራ ውስጥ ነው እንግዲህ በሰፊው የቆየነው።
የቋንቋ ትምህርት ቤቱ ምን ላይ ነው ያለው?
የቋንቋ ትምህርት ቤቱ እንግዲህ በአሁን ላይ already ወደ ሙሉ በሙሉ ማለት ይቻላል ወደ tour and travel business ውስጥ ገብተናል። የተለያዩ የቋንቋ ማስተማሪያ material ኦችን በውጭ ሀገር መምህራኖች በማዘጋጀት እና በማሰራጨት፣ እንደዚሁም ደግሞ በዩቲዩብ ላይ live የቋንቋ ትምህርት መማር ኦንላይን ቤታቸው ሆኖ ሰዎች መማር እንዲችሉ ይህንን የሚረዳ የማስተማሪያ ፕሮግራሞች ላይ ነው ያለነው ማለት ነው። It doesn't mean that you have to be perfect to speak English language in a proper way. So let's say, for example, you've got about five vocabularies. And why are you going to wait for the coming up brand lessons to come up into your head and you're going to come up and straight and talk about that?
አንድን ቋንቋ ለምሳሌ እንግሊዘኛን ወይም ደግሞ ሌላ አዲስ ቋንቋን መማር ብንፈልግ አዲስ የመጣ ሰው በምን ያህል ጊዜ ያንን ቋንቋ መናገር ይችላል? ምን ያህል ጊዜ ይወስድበታል? በደንብ መናገር ባይችል የመግባባቱን ያክል እንኳን የሚችልበት ደረጃ ለመድረስ ምን ያህል ጊዜ ይወስድበታል?
አንድ ሰው devoted ሆኖ ጊዜ መስጠት ያስፈልጋል። ቋንቋ ማለት እንግዲህ grammar ና vocabulary ላይ አበሻ አይቸገርም፣ አንደኛ ነን። ንግግር ላይ ሲመጣ ግን አንደበት ላይ ካለውም culture ፍራቻው አለ። ሰዎች ምን ይሉኛል ብሳሳት እሱ አለ።
ተሳሳትኩ አልተሳሳትኩ፣
እንደገና ጆሯችን ደግሞ የማዳመጡ እንግሊዝኛን እንደ አማርኛ expect የማድረጉ ነገር አለ። ከ6 ወር ባልበለጠ ጊዜ ውስጥ devoted ሆኖ every day አንድ ሰው diligently ከተማረው ቋንቋው የ communication ቋንቋ ነው ማለት ነው።
Target ኣችሁ ግን እነማን ናቸው?
በቋንቋ ላይ እንግዲህ በስፋት በተለይ ከፍ ባለ ቢዝነስ ላይ ለምሳሌ ያሉ ሰዎች አሉ። አሁን እንግዲህ በ business deal ኦች ላይ በጣም የሚቸገሩ client ኦች ይኖሩናል። ብዙ ጊዜ ወደ ተለያየ ሀገር ወደ ውጭ እየሄዱ ንግድ ላይ የተሰማሩ ሰዎች በቋንቋ ምክንያት በመካከል የሚገቡ እንግዲህ አገናኞች ላይ በጣም ብዙ ብር ኪሳራ ይደርስባቸዋል። ያዘዙትና የሚመጣው ዕቃ የተለያየ ይሆናል። እንደገና ደግሞ በዩኒቨርሲቲ ውስጥ እየተማሩ በደንብ ራሳቸውን describe ለማድረግ NGO ዎች ውስጥ የሚሰሩ ሰዎች አሉ። እነዚህ እነዚህ አይነት ሰዎች በስፋት እንግዲህ የተቋማችን ደንበኞች ሆነዋል ማለት ነው።
ማንም ሰው መጥቶ ቤቱን ቁጭ ብሎ ማግኘት የሚችለው website ኡን ስለሆነ እንዴት እናገኛችኋለን?
እውነት ነው።
እስኪ።
አዎ፣ እንግዲህ ያው ቋንቋ ትምህርቱን እንግዲህ ኦንላይን ላይ በጣም በርካታ lesson ኦች ነው የምንለቀው። በሳምንት ለ3 ቀን ያህል ዊሊ ኢትዮጵያ የሚለውን የዩቲዩብ ቻነል ላይ በመግባት ቀጥታ ተከታታይ የምንለቃቸው እንደዚህ በየጊዜው የምናወጣቸው ፕሮግራሞች አሉ ማለት ነው። እነዚህን ቪዲዮ lesson ኦች በጣም በብዙ መልኩ በተለይ ለአበሾች target ያደረጉ ትምህርቶች ናቸው።
ስለ ሲዲዎቹስ እስኪ እንያቸው።
Okay፣ በ CD material ኦች ያዘጋጀናቸው ደግሞ እንግዲህ ሰባት የቋንቋ ማስተማሪያ ሲዲዎች ናቸው። በተለያየ level ላይ ላሉ ሰዎች ይረዳሉ ተብሎ የሚታሰቡ ማለት ነው። ያው ቋንቋ ላይ አንድ ሰው እንግዲህ መነሻው elementary level ነው። ከመነሻው ከጀማሪ level ይጀምራል። ቀለል ካለ መልኩ ይሄዳል።
እሺ።
ለእነዚህን በተወሰነ መጠን ካሻሻለ በኋላ automatically ወደ pre-intermediate level የሚባል almost communication ማድረግ የጀመረ፣ መግባባት የጀመረ level ይሄዳል። ከዚህ በኋላ ከፍ እያለ ይሄዳል ወደ intermediate and finally advanced እያለ ይሄዳል ማለት ነው። ከነዚህ በኋላ ደግሞ ምንድነው እንግዲህ በቪዲዮ ደረጃ ደግሞ ያሳተምነው እነዚህ ማስተማሪያዎች ናቸው። እነዚህ ቪዲዮዎቹ interactive ንግግሮቹን በተለያየ subject ውስጥ እየከተተ እንዲወያዩበት ሰዎች ያደርጋል። አበሾች እንዳይቸገሩ ከስር screen ኑ ላይ የእንግሊዝኛ አነባበብ pronunciation ኑ at same time ትርጉሙ ከስር እየተቀመጠላቸው ይሄዳል ማለት ነው። እነዚህ ሁለቱ ኦዲዮዎች ደግሞ እንግዲህ በኦዲዮ ደረጃ የተዘጋጁ ናቸው። ሰዎች መኪና እየነዱ ማዳመጥ ይፈልጋሉ። ብዙ ጊዜ የሚያጥራቸው ይኖራል። ቤቱ ቁጭ ብሎ ይሄን ለማየት የሚቸገር መኪና በሚነዱበት አጋጣሚ ሊሆን ይችላል፣ ወይ ደግሞ ስልኮቻቸው ላይ ይጫንና at any time free በሆኑበት ሰዓት ላይ እቺ መጽሐፏ እንግዲህ ከነዚህ ውስጥ አንደኛውን በትርጉም እያንዳንዷን እንግሊዝኛዋን ከነ አማርኛ እየተረጎመ፣ ምክንያቱም ሌሎቹ ራሳቸው screen ኣቸው ላይ አነባበቡንም አባባሉንም እያስተማረ ስለሚሄድ ግድ መጽሐፍ አያስፈልጋቸውም። ስለዚህ አንደኛዋ material ግን በደንብ ከመጽሐፍ ጋር ተደጋግፎ እንዲማሩበት ይረዳል።
በመጽሐፍ። የኮሮና ቫይረስ እናንተ ላይ ምን አይነት ተጽዕኖ አሳደረ?
ቱሪዝሙ ላይ እንግዲህ ይሄ ነው ሊባል አይችልም። ያው በዋናነት በሆቴል ቱሪዝም እና ከዚህ ጋር ተጓዳኝ የሆኑ ስራዎችን የሚሰሩ ሰዎችን target ያደረገ ጊዜ ነው ብዬ አስባለሁ። ከባድ ጊዜ ነው ለእኛ።
ነገር ግን ያው መቼም በዓለም ላይ የመጣ ነገር ነው እንግዲህ፣ it's great pandemic፣ መላውን ዓለም እንግዲህ እያንዳንዱን ቤት ያንኳኳ ነው። ስለዚህ እንግዲህ እናልፈዋለን ከእግዚአብሔር ጋር ብዬ ተስፋ አድርጋለሁ። ለዛ ነው አሁን በጣም ብዙ ሰዎች እንግዲህ በቤታቸው ነው ያሉት። ተማሪዎች ትምህርት ቤት የላቸውም። አዋቂዎች አብዛኞቹ ቤታቸው ናቸው ስራ ላይ ያሉት። ስለዚህ እነዚህ ሰዎች በምን መልኩ ይረዳል የሚለውም ነገር ነው ወደዚህኛው እንግዲህ more አተኩረን ሰዎች በቤታቸው ሆነው እንዲማሩ ያለውን ነገር ለመርዳት የተነሳንበት።
ከዚህ በኋላ የ5 ዓመት እቅድ ብለን እንደው በትንሹ ብናወራ ወይም ደግሞ ዊሊ 20 ዓመት ሲሆነው ምን ላይ ይደርሳል? ምን አይነት እቅዶች አሉት? ወደፊትስ አዳዲስ ነገሮችን ሊጀምር ሊያስብ ይችላል። የቱሪዝም ሴክተሩን ሊያስፋፋ ይችላል። ወይም ቋንቋ ትምህርት ቤቱንም በሁሉም ዘርፍ አዳዲስ ልትጀምሯቸው ያሰባችኋቸው ነገሮች ካሉ እንደው የወደፊት የ5 ዓመት እቅዳችሁ ምንድን ነው?
በቀጣይ እንግዲህ 5 ዓመት ቱሪዝሙ ላይ በስፋት መስራት ነው በብዛት የምናስበው። በቋንቋ ደረጃ እንግዲህ ክፍለ ሀገር ድረስ ላሉ፣ በተለይ በትምህርት ቤቶች ላይ አሁን ኮሌጅ ተመርቀው ለሚጨርሱ ሰዎች እንግሊዝኛ ቋንቋ በብቃት መነጋገር የሚቸገሩበት በብዛት የማየው እሱ ነው። ለእነሱ easy way to job interview የሚሉ ስራዎችን ለመስራት እናስባለን። በሆቴልና ቱሪዝም ስራ ውስጥ ላሉ ሰዎች ደግሞ target ያደረገ ቱሪዝሙን በደንብ assist እንዲያደርግ፣ እንዲረዳ እነሱን አይነት ነገሮችም የማዘጋጀት እቅዱ አለን። ከዛ በተረፈ ግን በውጭው ሀገር ጉዞ ላይ በጣም በብዛት የማገኛቸውን የተለያዩ ሀገር 80 70 ሆነው ከአውስትራሊያ፣ ከካናዳ፣ ከተለያየ ሀገር መጥተው እንገናኛለን እና እነዚህ ሰዎች ወደ ኢትዮጵያ በጣም attract አድርጎ እነዚህን ሰዎች ኢትዮጵያ ላይ ቢመጡ ለቱሪዝም ሴክተሩ ምን ያህል ለውጥ እንደሚያመጣ አስባለሁ እና ካለው ሁኔታዎች ወደ መስተካከል እየሄድን ስለምንሄድ እንግዲህ በስፋት ቱሪዝሙንም ተደራሽ ለማድረግ ነው።
በጣም ጥሩ ነው። እንግዲህ ደግሞ በቱሪዝሙ ዘርፍ እንግዲህ ይሄ ነገር ወጥቶ ድጋሚ እንገናኛለን ብለን እናስባለን። ቆንጆ ቆይታ ነበረን። እንግዲህ ዊሊ ተገኝተን አጠቃላይ የስራ ሂደቱ ምን ይመስላል፣ እነማን ናቸው፣ ምን አይነት ስራዎች አሉ የሚለውን ነበር ዛሬ እንግዲህ በአዲስ ቢዝነስ ያስቃኘናችሁ። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ። ከሀገር ውስጥና ከውጭ ያገኘናቸውን የቢዝነስ መረጃ በአዲስ ቢዝነስ ደግሞ ወደ ዊሊ ኢትዮጵያ አምርተን ነበረ። በዛሬ ኢትዮ ቢዝነስ ፕሮግራማችን አብራችሁ ቆይታ ያደረግኩት ሰብለወንጌል ቃል ነኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት ይሆንላችሁ።